ከአንገትሽ ላይ ያንጠለጠልሽውን ክር እንዳላየው አለችኝ። ከዛሬ ጀምረሽ ወደዛ አውጥተሽ ጣይ አለችኝ። በማህተሜ መጣችብኝ፣ በሃይማኖቴ መጣችብኝ። አሰሪ የዛሬ አምረራለች። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር ይድረሳችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። እንደነገርኳችሁ ማለት ነው አሰሪ ጋር ባለው ጭቅጭቅና ግርግር እንግዲህ ደግሞ ዛሬ ይሄንን ክር አንገትሽ ላይ ያንጠለጠልሽውን ማህተም እንዳላየው፣ ይሄንን መስቀል ወደዛ በይ፣ ወደዛው ልቀሽ ጣይ፣ ከዛሬ ጀምሬ ማየት አልፈልግም፣ እስከምትሄጂ ድረስ ወደዛ ደብቂው አለችኝ። በማህተቤ መጣችብኝ፣ በሃይማኖቴ መጣችብኝ፣ በጌጤ መጣችብኝ። የቀረው የቀራን እንጂ እኔ ማህተሜ ለእኔ ውበቴ ነው። ማህተሜ ለእኔ ጌጤ ነው። እምስሽ ይቅር እንጂ ምንድነው እርግጫ ይላል አበው ሲተርቱ ማለት ነው። ስራዋ ጥንቅር ብሎ ይቀራን እንጂ የእኔ ማህተብ አይወልቅም ማለት ነው። ስለዚህ እኔ ደግሞ በማህተቤ አትምጭብኝ አልኳት። ስራሽ ይቀራን እንጂ የማትፈልጊኝ ከሆነ ደሞዜን አስበሽ ስጭኝ እሄዳለሁ። እኔ እንደዚህ አይነት ነገር አልፈልግም። እስከ ዛሬ ድረስ እያየሽው ነበረ። እኔ ደግሞ እንደ ሰዎቹ እንደዚህ አድርጌ እንኳ አልሸፈንም። እንደዚህ እንደምታዩ ነው። መስቀሌ ለራሴ ደስ ይለኛል። እንደዚህ ሳየው ውበት አለው። በጣም ነው የምደሰተው። እግዚአብሔርን በመስታወት እንደዚህ እንደዚህ ብዬ ሳየው ከአንገቴ ላይ መስቀሉን ሳይ በጣም ነው ደስ የሚለኝ ማለት ነው። የሚገርመው ነገር እኔ እንግዲህ በዚህ ዓለም ስትኖሩ ቅናት በሁለት ይከፈላል አይደል? አንድ በመንፈሳዊ ነገር ማለት ነው። እኔ የምቀናው በሰዎች ላይ በሃይማኖታቸው ጠንካራ ሆነው ሳያቸው፣ በመልካም ስራቸው ሰዎች መልካም ሲሆኑ ጠንካራ ሆነው ሳያቸው፣ በሃይማኖታቸው በጣም ጎበዝ ሆነው ሳያቸው፣ መስቀላቸው ከደረታቸው ላይ ሳየው በጣም ነው የምቀናው። መድኃኒዓለምን በጣም ደስ ይለኛል። Wow በጣም ደስ ይላል በቃ ምናምን ብዬ ማለት ነው። እና ለራሴ ምንም በሃይማኖቴ ደካማ በሆንም ብዙ ጉድለቶች ቢኖሩኝም መስቀሌ ግን ለእኔ ውበቴ፣ ለእኔ ማንነቴ ጌታዬና መድኃኒቴ ኢየሱስ ክርስቶስ የተሰቀለበት ብዙ ዋጋ የተከፈለበት የመዳናችን ሚስጥር ነው ማለት ነው። ስለዚህ የቀረ ይቀራል እንጂ እኔ በሃይማኖቴ አትምጭብኝ አልኳትኝ። ስለዚህ ማህተቤን አላወልቅም፣ ስራሽ ይቀራል እንጂ ማህተሜን አልቀይርም፣ አላወጣም። ስለዚህ የማትፈልጊኝ ከሆነ ደሞዜን አስበሽ ስጪኝ እሄዳለሁ አልኳት። ስለዚህ እንደዛ እያልን ነው በቃ እንደነገርኳችሁ ነው። ባህሪዋ አሁንም እንደዛው ነው። እኔም ግን እግዚአብሔር የተመሰገነ ይሁን እንደዛ ብትልም ጸባይን አልቀየርኩም። ስራዬን እሰራለሁ። እንደ ድሮ ስራዬን እየሰራሁ ነው። እሷ ብትለዋወጥም እኔ ልውጥ አላልኩም። ያው ፈገግታዬም ከፊቴ እሷ ብትቆጣም የሆነ ነገር ብትለኝም በቃ በመልካም ነገር ነው የምመልስላት። አንዳችሁ እሳት ስትሆኑ አንዳችሁ ውሃ መሆን አለባችሁ ማለት ነው። ለምሳሌ እሷ እንደዚህ አይነት ነገር ሞቅ አድርጋ ስትጠይቀኝ እኔ ደግሞ እንደሷ ሞቅ አድርጌ እንትን ብል ያለሁት ገጠር ነው፣ የሚፈጠረው ነገር አይታወቅም ማለት ነው። ስለዚህ ውድና የተከበራችሁ የቻናሌ ተከታታዮች ስለ መልካም comment ኣችሁ፣ ስለ አስተያየታችሁ፣ ብዙ ልጆች ደግሞ ለእኔም እንደዚህ ያደረገች ለእኔም እንደዚህ ተቀይራለች ለምትሉት ብቻ እንደነገርኳችሁ እግዚአብሔርን ተደገፉ፣ ጠንክሩ፣ ጸልዩ፣ ስራችሁን ስሩ። እሷ እንደዛ ስላለች እናንተ ሆናችሁ አትገኙ እንጂ እኛ ከስራ ውጪ እኛ እኮ ጮራ የሚያምረን ሰዎች እኮ ነን። እኛ እኮ ፀሐይ የሚያምረን ሰዎች እኮ ነን። መጥተን ከመዳን ቤት ተቀረቀርን፣ ሌላ ምንም እንትን የምንለው ነገር የለንም። ጠዋት ተነስተን ስራ ነው፣ ማታ እንደዛ ነው። አንድ አይነት ስራ ነው በቃ የምንሰራው ማለት ነው። ብዙ ነገር እየናፈቀን ነው የምንኖረው። ብዙ ጫና አለብን። የቤተሰብ ናፍቆት አለብን፣ የሀገር ናፍቆት አለብን፣ የልጅ ናፍቆት አለብን። ብዙ አይነት ናፍቆት አለብን እና ደግሞ ከእንደዚህ አይነት ከራሳችሁ ችግር አልፎ ሌላ አይነት ተደራቢ ችግር ሲመጣባችሁ ህይወታችሁን እንትን ይለዋል። ነገር ግን ያጠነክራችኋል ለእናንተ ማለት ነው። ይህ ለእናንተ ያበረታችኋል። አንዳንድ በህይወታችሁ በየመንገዳችሁ አንዳንድ ችግር ሲፈጠሩ፣ አንዳንድ ችግሮች በሚፈጠሩ ሰዓት እናንተ ጠንካራ ትሆናላችሁ፣ እናንተ ትበረታላችሁ። እንደውም እንደ መሰላል አድርጋችሁ ትቆጥሩታላችሁ ማለት ነው። ያንን ለእናንተ እንደ ድልድይ በቃ ጠንካራ strong ትሆናላችሁ ማለት ነው። ስለዚህ ፈተናዎች በገጠሟችሁ ጊዜ እናንተ ጠንካራ ነው መሆን ያለባችሁ፣ በተለይ በሃይማኖታችሁ ማለት ነው። እውነት ለመናገር እኔ በሃይማኖት እጅግ በጣም ደካማ ነኝ። እግዚአብሔርን መጸለይ እንኳን ማልችል፣ መጾም የማልችል በቃ በስሙ ክርስቲያን በስሙ ክር አንጠልጥያለሁ እንጂ ያን ያክል እንደ ሰዎቹ የምጾም የምል ልጅ አይደለሁም። እግዚአብሔርን ማለት ነው። ግን እንደዛ ብዬ ሃይማኖቴን በጣም ነው የምወዳት፣ በጣም ነው የምወደው ክርስትናዬን ማለት ነው። ምንም ጉድለት ቢኖርብኝም ምንም ጠንካራ ባልሆንም፣ ስለዚህ በሃይማኖቴ የሚመጣብኝ ሰው አልወድም ማለት ነው። ስራዋ ጥንቅር ብሎ ይቀራል እንጂ እኔ ማህተሜን አልበጥሰውም። እንኳን ለሌላ ሰው ለራሴ በጣም ውበቱ ጎልቶ ይታየኛል። ከደረቴ ላይ ጠባቂ ነው። ምክንያቱም ጌታዬና መድኃኒቴ የተሰቀለበት፣ ውድ ዋጋ የከፈለበት፣ እሱ ሙቶ እኔ የተነሳሁበት ነው ማለት ነው። ስለ እኔ ቁስል እሱ ቆስሎ እሱ ሙቶ እኔ የተነሳሁበት ነው። የትንሣኤ የብስራት ነው። መስቀሌን አልበጥስም። ስለዚህ አትምጭብኝ አልኳት። ላላላ ይሄማ እንደዚህ የሚባል ነገር የለም በጭራሽ አልኳት። እኔ ደግሞ እንደዚህ አልሸፋፈንም። በቃ እንደዚህ ስራዬን ነው የምሰራው እንጂ እንደዚህ ምናምን አልወድም አልወድም። ደግሞ አሁን እጅግ በጣም ሙቀቱ ኃይለኛ ነው ማለት ነው። ስለዚህ ውድና የተከበራችሁ ዛሬ ደግሞ በቃ ስበብ አይደለም የሚፈልጉት፣ ስበብ ነው እኮ ስበብ። ዛሬ ምን ብዬ ልናገራት? ዛሬ በምን ላማካኝ ነው? እያንዳንዱ እርምጃም ብትከታተለኝም ብትለኝም እኔ ስራዬን ነው። ልጆቹ ደግሞ በጣም ነው የሚወዱኝ። በተለይ አሁን በጣም ህፃኗ ልጅ በፊት ህፃን ስለነበረኝ ብዙ አትቀርበኝም ነበር። አሁን ግን እጅግ በጣም በፎንቃ ፎንቅቅ ብላለች ከኔ ጋር ማለት ነው። እኔም ደግሞ ምግብም ስለምሰራ ሁሉንም ሙቀትም ነው ጽዳትም ምግብም እሰራለሁ። ስለዚህ በደንብ እየሰራሁ ነው የማበላቸው። እግዚአብሔርን እጃቸውን ቁርጥም እስከሚያደርጉ ድረስ ነው የሚበሉት ማለት ነው። የምሰራውን ሀበሻ የሀበሻ ሙያ እኮ ልነግራችሁ አልችልም። ሀበሻ እንኳን በእጇ በእግሯ እርግጥ እርግጥ አድርጋ ትስጣቸው። ሀበሻ የሰራው ምግብ እግዚአብሔርን እጅግ በጣም ጣታቸውን የሆነ መግሉባ ከሰራሁኝ፣ ብሪያኒ ከሰራሁኝ ክደኙ ክደኙ፣ ትንሽዬ ከቀረ ክደኙ በኋላ እንበላዋለን ነው። እጃቸውን እየላሱ ነው የሚበሉት እና የዛን ያክል ነው ማለት ነው። ስለዚህ ዛሬ ደግሞ በሃይማኖቴ መታብኛለች። እኔ በሃይማኖቴ አልደራደርም፣ በማንነቴ በሃይማኖቴ አልደራደርም። እንኳን እዚህ አይደለምና በማንኛውም ቦታ የሚከፈለውን ነገር እከፍላለሁ። ውድና የተከበራችሁ ጓደኞች እጅግ በጣም ነው የምወዳችሁ የማከብራችሁ። ስለ አስተያየታችሁ አይዞሽ ለምታበረታችሁ እናንተም አይዟችሁ፣ በርቱ፣ ጠንክሩ። አመሰግናለሁ። እንግዲህ እንደሚታወቀው ከዛን ቀን ጀምሮ ተቀይራለች። የሚከተለውን ደግሞ አላውቅም። የሚከተለውን እያንዳንዱ ነገር እኔ ወደ እናንተ አደርሳለሁኝ። ገፋ ካለ ከቤት መውጣት ነው እንጂ ሌላ ነገር አያስፈልገውም። ስለዚህ በጸሎታችሁና በዱዓችሁ እንድታግዙኝ በአክብሮት እጠይቃለሁ። እንድታግዙኝ፣ አገራችንንም ሰላም ያድርግልን። አሁንም ለቻናሉ ግን አዲስ ከሆናችሁ like እና subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁኝ። አበረታቱኝ። ስለምታበረታቱኝ፣ like ስለምታደርጉኝ አመሰግናለሁ። እግዚአብሔር ይስጥልኝ። እንግዲህ የዛሬው ቪዲዮ ይህንን ይመስላል። ስለዚህ እንዳላየው አለችኝ፣ መስቀልሽን እንዳላየው፣ ከደረትሽ ላይ ያለውን መስቀል እንዳላየው አለችኝ። እኔ ደግሞ በዚህ አትምጭብኝ አልኳት። በዚህ አትምጭብኝ፣ የቀረ ይቀራን እንጂ ስራሽ ይቀራን እንጂ በሃይማኖቴ አትምጭብኝ። ከፈለግሽ ደሞዜን አስበሽ ስጭኝ እሄዳለሁ። ሌላ ምናምን አያስፈልገውም፣ ምናምን ምናምን አያስፈልገውም። ከፈለግሽኝ እሰራለሁ። ስራዬን ከወደድሽ ልጆችን ትወድልኛለች ካልሽ፣ ካልሆነ ደግሞ ስብ አድርገሽ ስጭኝ እሄዳለሁ። እኔ በጣም ነው የምወድሽ፣ በጣም ነው የማከብርሽ። እውነት ለመናገር እኔ በጣም ነው የምወዳት፣ እንስፍስፍ ብዬ ነው የምወዳት። አሁን ምን እንደቀየራት አላውቅም እንጂ እኔ አረብ ቂጥ ናቸው። ማርያምን እንዴት ብለው በምን አይነት መልኩ እንደሚቀያዩ አታውቋቸው ማለት ነው። ድንገት ነው በቃ ቅይር የሚሉት። ስለዚህ ድንገት ደርሳ እንደዛ ቅይር ብትል እኔ ምን አገባኝ? ካልፈለገች እኔ በጣም ጨካኝ ናቸው። በነገራችን ላይ እግዚአብሔርን በጣም ጨካኝ ናቸው። በአይኔ ያየሁት ነገር አለ አሁን በፊት እና በተለይ ገጠር ማለት ነው። ገጠር እኔ አሁን የ6 ሰዓት መንገድ ነው ያለሁት፣ ከሪያድ ከተማ የ6 ሰዓት መንገድ ነው ያለሁት ማለት ነው። ስለዚህ የሆነ ነገር ቢፈጠር አያድርገውና እግዚአብሔር ቅዱስ ጊዮርጊስ እኔ ጋር አለ፣ እግዚአብሔር አምላክ እኔ ጋር አለ። ስለዚህ እንደዚህ ነው። ለቻናሉ አዲስ ከሆናችሁ like እና subscribe ማድረጋችሁን አትርሱ። አብራችሁ ቆየሁት። ዘብና ነኝ። አመሰግናለሁ። Bye bye።